የኢትዮጵያን ሉዓላዊነት ለማስከበርና ለማስጠበቅ ዜጎቿ እስከ ደም መስዋዕትነት ጭምር ከፍለዋል። ኢትዮጵያ ከሩቅም ይሁን ከቅርብ ጎረቤቶቿም ጭምር የመጣን ወረራ በመመከት ረገድ ከዳር እስከ ዳር ከወራሪዎቿ ጠብቀዋታል። ኢትዮጵያን እንደ አድዋ ባሉ የድል ታሪኮቻችን ያስተሳሰሩን፣ አንድ ያደረጉን በርካታ ጉዳዮችም አሉ። ከነዚህም መካከል አንዱ የታላቁ ህዳሴ ግድብ ግንባታ ይገኝበታል። የግድቡ ግንባታ ሲበሰር ከጫፍ እስከ ጫፍ ኢትዮጵያውያን ደስታቸውን አሰምተዋል፣ ጮቤም ረግጠዋል። ከሰሞኑ የሶስቱ ሀገራት ውይይት በአሜሪካ የሶስተኛ ወገን ጣልቃ ገብነትን በተመለከተ መነጋገሪያ የሆነ ነው። የሳምንቱ አብይ ጉዳይ ግብፅ የአባይን ውሃ የህልውና ጉዳይ አድርጋ ኮሽ ባለ ቁጥር ያዙኝ ልቀቁኝ እንደማለቷ ለኢትዮጵያውያንም የህዳሴ ግድብ የህልውና ጉዳይ እንደ አይን ብሌናቸውም የሚጠብቁት ነው። በህዳሴ ግድብ ዙሪያ በተፋሰሱ ሀገራት ከዛም በሶስቱ ሀገራት ኢትዮጵያ፣ ግብፅና ሱዳን ከውይይት እስከ ድርድር የደረሰ ምክክሮችን ሲያደርጉም ቆይተዋል። በዚህ ሂደት ተለዋዋጭ አቋም እያንጸባረቀች የመጣችው ግብፅ የሶስተኛ አካል ያደራድረንን ጥያቄ በስፋት ስታቀርብም ቆይታለች። ከግንባታው ጅማሬ ከ2003 ዓ.ም ጀምሮ ለ8 ዓመታት ግብፅ በተቃውሞና በስጋት እስካሁን ድረስ ተጉዛለች። ከዛቻ ጀምሮ እስከ ማስፈራሪያ የቃል ውርወራዎችን በመሪዎቿም ጭምር። የግድቡ ግንባታ ሲበሰርና ሲጀመር የአገሪቱ ፕሬዝዳንት የነበሩት ሟቹ ሙሐመድ ሙርሲ ግብፅ ጥቅሟን ለማስከበር ጦርነት ልታካሄድ እንደምትችል በሀገሪቱ የቴሌቪዥን ጣቢያ በቀጥታ ስርጭት አስተላልፈው ነበር። ይህ የፖለቲካ ኃይሎችና ምሁራን በተሳተፉበት መድረክ የተሰራጨው ዘገባ የብዙዎች መነጋገሪያ መሆኑ የሚታወስ ነው። ኢትዮጵያም በወቅቱ ከመደናገጥ ይልቅ እንደውም ግድቡን በተፋጠነ ሁኔታ ግንባታውን ማጧጧፏን ቀጠለች። አንዳንዶች በወቅቱ ኢትዮጵያ የሆስኒ ሙባረክ መንግስት ከስልጣን መልቀቅ የሀገሪቱ ወቅታዊ ሁኔታን በመጠቀም ግንባታውን እንደጀመረች ይናገራሉ። ግብፅ ግን የግብፅ የውሃ ድርሻን የሚጎዳ ፍሰቱንም የሚቀንስ በመሆኑ እንደማትቀበለው ስትገልጽም ቆየች። ከዚህም በኋላ በእንደራደር ጥያቄ ሶስቱ ሀገራት አንዴ ሲስማሙ፣ አንዴ በልዩነት ሲወጡ፣ ኢትዮጵያም የጋራ ተጠቃሚነትን መርህ እያራመደች ስትወያይ፣ ስትደግፍ፣ ስትደራደር ዛሬ ላይ ደርሳለች። በተፋሰሱ ሀገራት በኩልም በሀገራቱ ላይ ሊኖር የሚችለውን ተጽዕኖ ጉዳት በተመለከተ ሲመክሩም ቆይተዋል። በሶስቱ ሀገራት በኩል በርካታ ውይይቶችና ድርድሮችም ተደርገዋል። በኢትዮጵያ በኩል የተፈጠረውን ስጋት ለመቀነስ የዓለም አቀፉ የውሃ ጉዳይ ባለሙያዎች የሚመራ፣ የኢትዮጵያ፣ የግብፅና ሱዳን ባለሙያዎች የሚወክሉት International Panel of Expert ቡድን በግድቡ ጥናት በማካሄድ ሊኖረው ስለሚችለው ተጽዕኖ በመለየት ለሶስቱ ሀገሮች ሪፖርት እንዲቀርብም ተደርጓል። ይህም በኢትዮጵያ ኃላፊነት የተወሰደ ነው። በጥናቱ ባለሙያዎች በግብፅና በሱዳን ላይ ጉዳት እንደማያደርስ አረጋግጠዋል። የጥናት ቡድኑ በሶስት ሀገራት መካከል መተማመን እንዲፈጠር የግድቡ ውሃ አያያዝና አለቃቀቅ እንዲሁም የግድቡ ግንባታ ሊያደርስ የሚችለውን ማህበራዊ፣ አካባቢያዊና ተጽዕኖዊ ግምገማዎችን በማድረግ በጋራ ውሳኔ ላይ እንዲደርሱ ምክረ ሀሳብም አቅርበዋል። የሶስቱ ሀገራት የቴክኒክ ኮሚቴ ከተቋቋመ 4 ዓመታትን አስቆጥረዋል። በዚህ ጊዜ ውስጥም 19 ውይይቶችን አድርገዋል። ውይይቱ በመካከልም ሲቋረጥ እንደገና በመሪዎቹ ጣልቃ ገብነት እንዲቀጥል ሲደረግ ከስምምነት ላይ መድረስ ግን አልተቻለም። በቅርቡ የህዳሴ ግድብ ግንባታ 80% መድረሱ ይፋ ተደርጓል። የግድቡ ሁለት ተርባይኖችም እንደ አውሮፓውያኑ አቆጣጠር በ2020 December ላይ ለማስጀመር ውጥን ተይዟል። ይህ በእንዲህ እንዳለ የግብፅ መንግስት በግል የግድቡ የውሃ አሞላልና አለቃቀቅን በተመለከተ ያዘጋጀውን ምክር ሀሳብ አቅርበዋል። የግድቡ የውሃ ሙሌት በ7 ዓመት እንዲሆን፣ ኢትዮጵያ በዓመት 40 ቢሊዮን ሜትር ኪዩብ ውሃ እንድትለቅ፣ የህዳሴው ግድብ በምትሞላበት ወቅት የግብፅን አስዋን ግድብ ዝቅተኛ የውሃ ይዞታ የግድቡን 165 ሜትር መሆኑን ማረጋገጥ የሚሉ ይገኙበታል። በኢትዮጵያ በኩል ግን ይህ የግብፅ ምክር ሀሳብ ሳትቀበለው ቀርታለች። እንደውም ሀሳቡን ሉዓላዊነት የሚዳፈርም ብለዋለች። ኢትዮጵያም ጉዳዩን የሉዓላዊነት በማድረግ የግብፅን ሀሳብ አጣጣለች። ዶክተር አብይ የኢትዮጵያ መንግስት በግድቡ ዙሪያ ከግብፅ ጋር በቀጥታም ይሁን በሶስተኛ ወገን የፖለቲካ ውይይት ለማድረግ ችግር እንደሌለባቸው በቅርቡ መግለጻቸው ይታወሳል። በዚህም መሰረት የአሜሪካ መንግስት የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ወደ አሜሪካ በመጥራት አወያይተዋል። ግብፅ የአሜሪካ መንግስት እንዲያወያያት ለምን መረጠች? እንዲሁም ኢትዮጵያ የሶስተኛ ወገን አደራዳሪነት ሚና እስከ ዛሬ ድረስ ሳትቀበል ቆይታ አሁን ላይ ሀሳቧን መቀየሯ ለምን የሚሉም ሀሳቦች በአሁኑ ሰዓት በምሁራንና በተለያዩ አካላት በስፋት እየተነገሩም ይገኛሉ። የውጭ ጉዳይ ሚኒስቴር መስሪያ ቤት የሶስቱ ሀገራት በአሜሪካ መገናኘታቸው ሀሳባቸውን በማቅረብ ግንዛቤ መፍጠር ስራ ለመስራት እንጂ ድርድር አይደለም ብሎታል። የአሜሪካ መንግስት እንደ ወዳጅ ሀገር የመድረኩ አመቻች እንጂ የአደራዳሪነት ሚና እንደሌለው የኢትዮጵያ መንግስት አስታውቋል። አንዳንዶች አካሄዱ አዝማሚያው የሚያስፈራ ከባድም ሲሉ ገልጸውታል። የኢትዮጵያ መንግስት በከፍተኛ ጥንቃቄ ሊመራው እንደሚገባም ምሁራን ያሳስባሉ። ከቀናት በፊት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጋር በስልክ ውይይት አድርገዋል። ጥቅምት 26 ወደ አሜሪካ የገቡት የሶስቱ ሀገራት የውጭ ጉዳይና የውሃ ሚኒስትሮች ከፕሬዝዳንት ዶናልድ ትራምፕ ጋር ተወያይተዋል። ከኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤት ሚኒስትሩ አቶ ገዱ አንዳርጋቸው፣ የውሃ ኤሌክትሪክ መስኖ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለም ተገኝተዋል። በአሜሪካ የገንዘብ ሚኒስቴር መስሪያ ቤት ውይይት ተደርጓል። በኢትዮጵያ በኩል እስካሁን የተደረጉ ገንቢ ውይይቶችና ከቅርብ ጊዜ ወዲህ ለሶስትዮሽ ድርድሩ አለመቀጠል ምክንያት የሆኑ ጉዳዮች በዝርዝር ቀርበዋል። ኢትዮጵያ በአባይ ወንዝ ላይ ፍትሐዊና ሚዛናዊ የውሃ መብት እንዳላትም አስገንዝባለች። ሶስቱ ሀገሮች በ2015 በተፈራረሙት የመርሆች ስምምነትና እንደ አውሮፓውያን አቆጣጠር October 24 2019 የኢትዮጵያ ግብፅ መሪዎች በተግባቡበት መሰረት የቴክኒክ ውይይቶች እንዲቀጥሉ እንደ አውሮፓውያን አቆጣጠር January 15 2020 ድረስ በውሃ ሚኒስትሮች አማካኝነት አራት የቴክኒክ ውይይቶችን ለማድረግ ውጤት ላይ ለመድረስም ተስማምተዋል። የመጀመሪያው የቴክኒክ ውይይትም እንደ አውሮፓውያን አቆጣጠር November 15 2019 በአዲስ አበባ ይካሄዳል። በዚህ ውይይትም የዓለም ባንክና የአሜሪካ መንግስት በታዛቢነት እንደሚሳተፉም ታውቋል።